በመጀመሪያ ደረጃ እኮ ጥፋቱ ያንቺ ነው አይደለ? ሲጀመር ለምን ጥፋቱ ጋር ትሄጃለሽ? ሁል ጊዜ ይቅርታ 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 ይቅርታ።
አይደለም እኮ እንዴ።
አይደለም ልቀቂኝ፣ አይደለም አትበይኝ። እንዴ ሁሌ ይቅርታ አለ እንዴ? አንድ ቀን እንኳን ከስተት
ከይቅርታ በላይ ምን አለሽ? የጥፋቱ መጠን ይተልቅም ይተንሽ ይቅርታ ሁሉን ነገር ያስተካክለዋል።
ይቅርታ ብሎ የልብሽን ካደረሽ በኋላ ይቅርታ ብሎ ነገር የለም።
ሆን ብዬ አይደለም።
በቃ አይመለከተኝም። እንደዚህ አይባልም አይደል?
አዎ ይቅር መባባል ጥሩ ነው።
ጥሩ ነው። የዛሬው ርዕሳችን ስለ ይቅርታ ነው እና መግቢያዋ እንዲያረግናት ያው ብዙ ጊዜ የልብን ካደረስክ በኋላ ምናምን ይቅርታ አልከኝ ምናምን ይባላል እና ከይቅርታ በላይ ምንም የለም። ይቅር መባባልም ቆንጆ ነው።
አዎ ይቅርታ መባባል ለራስ ነው ጥቅሙ።
ለራስ
ዞሮ ዞሮ ይቅር ማለትም ይቅርታ መጠየቅም አይደለ? ይቅርታውን መቀበል ለራስ ነው እና ይቅርታ ይቅር እንባባል እንላለን።
ጥፋትን ማመን
የዛሬው ርዕሳችን ስለ ይቅርታ ይቅር ስለመባባል ነው።
የፋሲካም አይደል?
ከዛ በፊት ግን ሰላም እንዴት ናችሁ?
ውድ ቤተሰቦቻችን ዛሬ ዘው dive ነው የገባ ነው። ዝም ብለን ዘው አልን።
ሰላም ሳንላቸው ነው የገባ ነው።
እንኳን ለብርሃነ ትንሣኤው አይደል በሰላም አደረሳችሁ።
በሰላም አደረሳችሁ። እና እንዴት ናችሁ? እኛ በጣም ደህና ነን።
በዛኛው prank ብዙ ሰዎች ወቅሰውሻል።
አዎ፣ ያው አዎ፣ አይ ከዛ በፊት እኮ መግቢያ ሙሉን ያየ ሰው ይረዳኛል ብዬ አስባለሁ።
ልጄን ወርውራ አይታችኋል።
ይቅርታ ጠይቄያለሁ ማለት prank ኡ ልክ አይደለም፣ ግን ያው እሱን ለማስደንገጥና በጣም ለመበቀል ስለፈለኩኝ ነው እንጂ prank ኡ ልክ ሆኖ አይደለም።
ከዚህ በኋላ በቃ በእንደዚህ አይነት በአስከፊ አስከፊ prank ነው የምንመጣው።
No አይ ይቅርታ ጠይቃለሁኝ። እና እንዴት ናችሁ? እኛ በጣም ደህና ነን። እና ዛሬ
የበዓል መዳረሻ ነው። ትንሽ ከዛ በፊት እንኳን አደረሳችሁ እንበላችሁ በመዝሙርና እሷን ተጋበዙልን።
እያዳፉ ሲወስዱት በቀያፋ ፊት የጭካኔያቸው መጠን የሆነውን ቀን በቀን።
ስለ ይቅርታ ምን ታስባለህ? ይቅር ማለት ይቅር መባባል እንዴት ታየዋለህ?
ይቅርታ እኔ አሁን በራሴ ፍጹም ነኝ ብዬ አላስብም። በጣም ሁሉንም ሰው ይቅር ባይ ነኝ ብዬ አላስብም። እንደ ሰው የሆነ ድክመት አለብን። ግን አንዳንድ ጊዜ ስታስቢው ይቅርታ ማለትም ይቅርታን መቀበልም ለራስ ጤና ነው ራሱ። የሆነ ሰውዬ እንዲህ አድርጎኝ ምናምን ምናምን ብለሽ ታብሰለሲ ጨጓራ መጉዳት ነው፣ አይምሮሽን መመረዝ ነው ምናምንና በህይወቴ ይቅርታ ያላረኩላቸው ነበሩ ሰዎች። ረጅም ዓመት ቂም ከልጅነቴን ራሱ በዛ አብሰልስዬ ያለፍኩትም ቂም ነበር፣ ትልቅ ቂም። እሱንም ፈትቻለሁ በቅርቡ እና ደስ ቅልል ይላል። በቃ ማንም ሰው ተቀይሞኛል ብለሽ አታስቢም። በቃ የሆነ ሰላም ይሰማሻል ብዬ አስባለሁ። እና ደግሞ በቀለኝነትም አይሰማሽም። አንቺ እንዴት ነው የምታስቢው? ይቅርታ ወይ ይቅርታ መጠየቅንም በይው ይቅርታ መቀበል።
ይቅርታም እንዳልከው ነው። ይቅር ማለት ሰው ሰው ሆኖ ማያጠፋ ሰው ሆኖ ማይሳሳት ሰው የለም። በህይወታችን እንሳሳታለን። ያንን ስህተታችንን ግን የምናርመው በይቅርታ ነው። ይቅርታ ስንጠይቅ ከዛ ጥፋታችንን እንማራለን። ይቅርታ ጠይቀን የጠየቅነው ሰው ይቅር ያድርግልን አያድርግልን የእሱ ኃላፊነት ነው። ግን ጥፋተኛ ከሆንን ይቅርታ መጠየቅ በጣም እንዳልከው ትልቅ እረፍትና ደግሞ ይቅር መባባል የእግዚአብሔር ምሳሌ ነው።
አንዳንድ ሰው አጥፍቶ ራሱ ጥፋቱን ለመሸፈን ሌላ ጥፋት ነው የሚሰራው ይቅርታ ከመጠየቅ ይልቅ።
አንዳንድ ጊዜ ይቅርታ መጠየቅ ብቻ የበታችነት ስሜት ወይም ደግሞ የመሸነፍ አይነት ስሜት የሚሰማቸው ሰዎች አሉ።
ሲደራረብ ስሜት፣
እንዲሁም ይቅርታ መጠየቅ ትልቅነት ነው።
ትልቅነት ነው።
እንደገና ደግሞ በጣም ሰላማዊነት ነው። ይቅርታ መጠየቅ ደግሞ ይቅር ማለት ሌላ ነው። ይቅር ማለትም የበደሉ መጠን ይነስም ይበዝም ይብዛም በቃ ይቅር ማለት መተው፣ ነገርን መተው አንደኛ ነገር ራስን እፎይታ ስሜት ነው።
ይብዛም እፎይታ ስሜት።
በቃ ራስን ነፃ ማድረግ ነው። እኛ ፈራጆች አይደለንም አይደለም። ስለዚህ ፍርዱን ለእግዚአብሔር ትተን ይቅርታ ካልን ይቅርታም ደግሞ ስናደርግ ለማስመሰል ወይም ያችን time ለማለፍ ሳይሆን በቃ ከልብ ከልብ ከምንም አይነት ጥፋት ከዛ ሰው አይበልጥም፣ ከሰው አይበልጥም።
የሆነ እንትን ላይ ንጹህ ከልብ አይበልጥም።
ስለዚህ በተቻለ መጠን ጥፋት አይጠፋምና በይቅርታ ብናልፈው ጥሩ ነው ባይ ነኝ።
ብዙ ሰው ላይ በቃ ብዙ ሰው ላይ ግን የምናየው ችግር
አንተ ግን ይቅርታ ብለህ ታውቃለህ?
ይቅርታ ሳጠፋ ነው እንዴ? ስሜ ሁላ ይቅርታ አለ። በጣም ነው ይቅርታ የምጠይቀው። እንዴ እኔና አንቺ ሚሊዮን ጊዜ ይቅርታ አልተባባልንም?
አዎ በጣም፣ እንደውም አሁን ላወራው ነበር።
በጣም ብዙ ብዙ ስህተት ማለት እዚህ ስንደርስ ምንም ሁሉ ነገር ምቹ ሆኖ አይደለም። በሁሉም ነገር በሉት፣ በጸብ፣ በኢኮኖሚ፣ የፍቅር ጊዜም በሉት፣ በማንኛውም ሰዓት ትፈተናላችሁ፣ በባህሪ ትፈተናላችሁ። በቃ ያንን በይቅርታ ነው የምታልፉት አይደል? ብዙ ጊዜ ብዙ ጥፋት አጥፍታ ይቅርታ አድርጌላታለሁ። እኔ በጣም ብዙ ጊዜ ጥፋት አጥፍቼ ይቅርታ ጠይቂያት ይቅርታ አድርጋልኛለች። በዛ ሰዓት ድርቅ ብንል አንቺም የሆነ አላረግም ይቅርታ ወይ ደግሞ ይቅርታ አልጠይቅም ብትይ እንትን ነበር። ግን አንቺ መጀመሪያ አካባቢ ላይ እኮ ይቅርታ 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 የሚል ካፏ አይወጣም አትልም ይቅርታ። በጊዜ ሂደት ነው። በቃ እኔ የጎደለኝ ስትሞላኝ እኔ የጎደላት ስሞላ ነው ተስተካከል ነው።
እኮ እኔም እኮ ጥቅሙን ስላወቅኩት ነው አሁን የማወራው። አልዋሽም ማለት እንትን አልልም፣ አልክድም፣ እውነት ነው። ግን ሲጀመር የፍቅር ዋና መሰረቱ ወይም ደግሞ ሊቀጥል የሚችለው ፍቅር በሰው መሀል ይቅር መባባል ሲኖር ነው። ምክንያቱም ሰው ነህ ታጠፋለህ እና ያቺ ጥፋት ወይ የመለያየት አይደለም የመለያየት ጥግ ልትሆን ትችላለች። ይቅርታ ከሌለ፣ ይቅር መባባል ከሌለ፣ ነገሮችን አውርቶ ፊት ለፊት ይቅር መባባል በጣም አሪፍ ነው። ምክንያቱም እኔ ይቅርታ መጠየቅ ምንም አይመስለኝም የነበረው።
ደግሞ በባህሪሽ የከፋሽንም ማንኛውም ነገር በሆድ የምትይዥ አይነት ሰው ነሽ እና
አላወራም። ስለዚህ ያ ጥፋቴንም ዝም ነው የምለው፣ የሰውን ጥፋትም ዝም ነው የምለው። ያ ደግሞ ያ ባህሪ ይጎዳል እና ማውራትም ጥሩ ነው፣ ይቅርታ መጠያየቅም ጥሩ ነው ብለን እናስባለን። Especially በትዳር ውስጥ አይደለ?
በጣም።
በትዳር ውስጥ ማውራት ጥሩ ነው። ማውራት
በ relation ም relation አይደል ወደ ትዳር የሚያድገው?
አዎ።
በ relation ም ቀድሞ ያልተሰራ የይቅርታና የመማማር ወይም ደግሞ መተራረም ከሌለ ትዳርም እንደውም ትዳር ላይ ይብሳል። ምክንያቱም የተለያየ ቤት የሚኖር ሰው ልክ ሲገናኝ የሚጣላ የነበረ አንድ ጣሪያና ግድግዳ ውስጥ ሲኖር ሁሉ ነገር ፊት ለፊት ይሆናል። ጥፋትሽ ፊት ለፊት ይሆናል። የምታደርጊው ነገር በሙሉ ፊት ለፊት የማይደበቅ ይሆናል ማለት ነው። የዛኔ ችግሩም እየሰፋ ይመጣል፣ ጸቡም እየበዛ ይመጣል። ይቅርታ ማድረግም አይደል ይቅርታ መጠየቅም ጥሩ ነው። በአጠቃላይ more ግን በህይወት ውስጥ ይቅርታ ጠያቂም ተቀባይ መሆን በጣም አሪፍ ነው። ህይወትን ያስተካክላል ብለን እናምናለን። እንደኛ ብዙ ለውጥ ስላየንበት በራሳችን ይቅርታ መደራረግ ስንጀምር ነው እኛ life ኣችን ጥሩ እየሆነ የመጣው አይደል?
አዎ አዎ አዎ።
እና ይቅርታ ማድረግ ላቃታቸው ምን ትመክሪያቸዋለሽ?
ያው ይቅርታ ማድረግ ለከበዳቸው ሰዎች ይቅርታ ለማድረግ መንፈስን ከውስጣቸው
ቢያወጡ
ጥሩ ነው። ማለት በቃ ነገር መተው፣ የጥፋቱን አለማሰብ አይደለ? ያጠፋውን ጥፋት ሳይሆን ያው ጥሩነቱን፣ ጥሩ ጊዜ ያሳለፉትን
ከራስ ያጋጫል። Positive መሆን።
አዎ፣ እሱን እሱን አስቦ ያችን time ማለፍ መተው የሚለውን ነገር።
በተለይ ደግሞ በትዳር፣ ጓደኝነት፣ ቤተሰብ ውስጥ በአጠቃላይ አካባቢ ላይ ካለ ሰው ጋር በእንደዚህ አይነት መንገድ መኖር በጣም አሪፍ እና ጥሩ ነው። ይቅርታ አርጉ። እንደውም ለፋሲካ ይቅርታ ተጠያየቁ። የተጠየቃችሁ ሰዎች ይቅርታ አርጉ። ቂም የያዛችሁ ደግሞ ሰዎች ደግሞ ይቅርታ ጠይቁ እንላለን። እና በዓሉ የሰላም፣ የፍቅር፣ የደስታ ሆኖ በደስታ እንዲያልፍላችሁ እንመኛለን። ለእኛም ለእናንተም መልካም በዓል ይሁንልን አይደል?
አዎ፣ መልካም በዓል ይሁንላችሁ።
አብራችሁ ስለቆያችሁ ከልብ እናመሰግናለን።
በሌላ ቪዲዮ ደግሞ ተመልሰን እንመጣለን።
በቆንጆ ቪዲዮ ደግሞ እንመጣለን። ቪዲዮአችንን እያያችሁ ሀሳብ አስተያየታችሁን የምትሰጡ ሰዎች በጣም እናመሰግናለን። Subscribe ያረጋችሁ ቤተሰብ የሆናችሁም ከልብ እናመሰግናለን። ያላረጋችሁ ደግሞ አብዛኞቹ ቪዲዮን የምታዩት ለእኛ ያሳየናል እና ቪዲዮን የምታዩት ሰዎች አብዛኞቹ subscribe ያላረጋችሁ ናችሁ እና እያረጋችሁ ተመልከቱ። ቪዲዮንም like አድርጉ። አብራችሁ ስለቆያችሁ ከልብ እናመሰግናለን። እንወዳችኋለን። መልካም በዓል በድጋሜ ቻው።